የህፃን ሄቨን ጉዳይ እንዴት ተዳኘ? ክሱ ምን ይል ነበር? የአማራ ብሔራዊ ክልላዊ መንግስት የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በምዕራብ ጎጃም ዞን አቃቤ ሕግ መስከረም 19 ቀን 2016 ዓ.ም የ7 ዓመቷ ሄቨን አወትን አስገድዶ በመድፈርና ወንጀሉን ለመደበቅ አንገቷን አንቆ ገድሏታል በሚለው ጌትነት ባይ የተባለ ግለሰብ ላይ ሁለት የወንጀል ድንጋጌዎችን ጠቅሶ ክስ ያቀርብበታል። የመጀመሪያው ክስ አስገድዶ መድፈርን የሚመለከተውን የወንጀል ሕጉን አንቀጽ 620 ቁጥር 3 በመተላለፍ ማንም ሰው አንዲት ሴትን አስገድዶ በመድፈሩ ከባድ የአካል ወይም የአእምሮ ጉዳትን ወይም ደግሞ ሞትን ያስከተለ ቢሆን ቅጣቱ እስከ ዕድሜ ልክ እስራት እንደሚሆን በሚደነግገው አንቀጽ ስር የቀረበ ነው። ሁለተኛው ደግሞ የአስገድዶ መድፈር ወንጀሉን ለመደበቅ ሲል ተከሳሽ ሕፃን ሄቨንን አስገድዶ ከደፈራት በኋላ ወንጀሉ እንዳይታወቅበትና አስቦ አንገቷን አንቆ ጨካኝ፣ ነውረኛ ወይም አደገኛ መሆኑን በሚገልጽ ሁኔታ በመግደሉ የወንጀል ሕግ አንቀጽ 539 ህዝባር 1 ህዝባር ሐመሯን በመተላለፍ ከባድ የግድያ ክስ ቀርቦበታል። ይህ ክስም በዕድሜ ልክ እስራት ወይም በሞት የሚያስቀጣ ነው። ተከሳሽስ ምን አለ? ተከሳሹ ክሱን እቃወማለሁ አለ። የክስ መቃወሚያው አስገድዶ መድፈር ወንጀሉን ለመደበቅ ከባድ ግድያ ፈጽሟል ተብሎ ቢከሰስም አስገድዶ መድፈሩ የግድያ ወንጀሉን ለማቋቋም ስላገለገለ ሊከሰስ የሚገባው በሁለቱ ተደራራቢ ወንጀል ሳይሆን በአንድ ተጠቃሎ በግድያ ወንጀል ክስ ብቻ ነው የሚል ነበር። የዞኑ ከፍተኛ ፍርድ ቤትም ተከሳሹ አስገድዶ መድፈሩንም ሆነ ከዚያ በኋላ ግድያውን የፈጸመው በሁለት የሀሳብ ክፍሎችና የሕግ ክፍሎች ስር ባሉ ድርጊቶች በመሆኑ በሁለቱ ተደራራቢ ወንጀሎች መከሰሱ ተገቢ ነው ብሎ መቃወሚያውን ውድቅ አደረገው። አቃቢ ሕግ ያቀረባቸውን ተጨማሪ የሰውና የሰነድ ማስረጃዎች ተከሳሹ ሊያያይዙ አይገባም ብሎ ቢቃወምም ፍርድ ቤቱ ለፍትህ አሰጣጥ ይረዳሉ በሚል መቃወሚያውን ውድቅ አድርጎታል። በወንጀል ስነ ስርዓት ሕጉ መሰረት ተከሳሹ ክሱ ደርሶት ተነቦለት የተከሰሰበትን ድርጊት እንዲገነዘበው ተደርጓልና ድርጊቱን መፈጸሙን ተጠየቀ። ድርጊቱን አልፈጸምኩም፣ ጥፋተኛ አይደለሁም ሲልም መልስ ሰጠ። የዞኑ አቃቤ ሕግም ተከሳሹ ክሱን ቢክድም ድርጊቱን መፈጸሙን የሚያስረዱ ሶስት ምስክሮች ስላሉ ቀርበው ያስረዱልን ሲል ጠየቀ። ምስክሮችም ቀርበው መሰከሩ። አንደኛ ምስክር የሄቨን አክስት ምን አለች? በወቅቱ በስፍራው የነበረችው የሄቨን አክስት እንዲህ መሰከረች። በዕለቱ ሐምሌ 25 ቀን 2015 ዓ.ም ከጠዋቱ 3 ሰዓት ላይ እኔ ሄቨንና ትንሽ እህቷ እቤት ውስጥ ነበርን። ተከሳሹ ባጃጅ ነበረችው። እሷን ስለሸጠ ብዙ ጊዜ እቤት ነው የሚውለው። የተከሳሹ ልጅና ሟች ሄቨን ከግቢው ሲጫወቱ ከቆዩ በኋላ የተከሳሹ ልጅ ከግቢ ወጥታ አያቶቿ ጋር ስትሄድ ሄቨን ወደ ቤት ተመልሳ ከመጣች በኋላ እኔና የሄቨን ታናሽ እህት ምግብ እየበላን እያለ ሽንት ቤት ብላ ወጥታ ሄደች። የተከሳሽና የእኛ ቤት አንድ ግቢ ነው። ሟች ስትዘገይብኝ ስጣራ አቤት አትልም። ከዛ ትንሽ እህቷ ወጣችና እየሮጠች መጥታ ሮዛ ሮዛ ስትለኝ ወጥቼ ስሄድ ሻወር የምንወስድበት ቤት አለ። ከዛ ወድቃ ምላሷ ወጥቶ ነበር። እየጮኩ ይዣት ልወጣ ስል ተዘግቶ የማያውቀው የውጭ በር በውስጥ ተሸጉጧል። እሷን መሬት ላይ አስቀምጬ በሩን ከፍቼ ወደ ውጭ ይዣት ወጣው። ተከሳሽ ሶፋው ላይ ተኝቶ ቴሌቪዥን ከፍቶ ተጋድሞ ነበር። ይዣት ወጥቼ ስጮህ ምን ሆነሽ ነው አላለኝም። ከግቢውም አልወጣም። ሰዎች ቡዳ ነው አሉ። ከግንባሯ በኩል የነበረው ሰውነቷ ግን ቀዝቅዟል። ከዛ ወደ አሚን ሆስፒታል እንደወሰዷት ትገልጽና ሕፃኗ በሞተች በነጋታው ከተከሳሿ ቤት ብረት ምጣድ ለቡና መቁያ ልታመጣ ስትሄድ ከቤት ውስጥ በሩ አካባቢ ከቤት ጥራጊ ጋር የሄቨንን አንድ እግር ጫማ እንዳገኘች ትገልጻለች። እንዲሁም ሕፃኗ ከዛ በፊት ምንም አይነት ህመም እንደሌለባት ገልጻ በሩ ከውስጥ ብቻ እንጂ ውጭ ሆኖ እንደማይቆለፍና ግቢ ውስጥ ከተከሳሽ በቀር ማንም ሰው እንደማይኖር ገልጻለች። ሁለተኛ ምስክር የሄቨን እናትስ ምን አለች? በዕለቱ ሄቨን ታማለች ነይ ተብላ ከባልደረባዋ ጋር ወደ ቤቷ መሄዷን ትገልጻለች። ቤት ስንደርስ ሕፃኗም ሆነች ሌላ ሰው የለም። ተከሳሹ ሶፋ ላይ ተቀምጦ አገኘሁት። ልጄ ምንድን ነው የሆነችው ስለው ምንም ነገር አይናገርም። ደንግጦ ይመለከተኛል። ሌላ ዘመድ የለኝም፣ ሰው የምታውቅ አንተ ነህ፣ ምን እንደሆነች አላውቅም እባክህ ንገረኝ ብለው ከወትሮ በተለየ ሁኔታ ሊያናግረኝ አልቻለም። ቤት ያከራየኝም እሱ በቃ ዝም፣ በግቢ ውስጥም ሆነ ውጪ ምንም ሰው የለም። በሩ ላይ እንዳለው እባክህ ምን እንደሆነችና የት እንደወሰዷት ንገረኝ ስለው ከውጭ ሁለት ህጻናት መጡ። ምንድን የሆነችው ብዬ ስጠይቃቸው ቡዳ በልቷት ወደ ቡዳ ቤት ወስደዋታል አሉኝ። እባክህ ቤቱን የምታውቀው ከሆነ ውሰደኝ ስለው አሁንም ፈዞ ዝም አለ። ከዛ ባልደረባዬና ባለባጃጁ አንተ ምን አይነት ሰው ነህ ብለው ከባጃጅ ውስጥ አስገቡት። በዳር ተቀምጦ ባጃጁ መንገድ እንደጀመረ ወደ አሜን ሆስፒታል አምጥተዋታል ሲሉኝ መጮህ ጀመርኩ። ስደርስ ተሸፍናለች፣ ህይወቷ አልፏል አሉኝ። ሳያት ሰውነቷ ነጥቷል፣ ልብሷ በውሃ ርሶ ገላዋ ታጥቧል። ሰው ሁሉ እያለቀሰ እሱ ዝም ብሎ ይንቀጠቀጣል፣ አያለቅስም። ከሱ ቤት እህቶቹና ቤተሰቦቹ ሰው ሁሉ ሰምቶ አብሮ ከህፃኗ ጋር ሲሄድ እሱ ከቤት እያለ ዝም ማለቱ፣ 2 ዓመት አብረን ኖረን ዝም ማለቱ እሱ ስለደፈራትና ስለገደላት ነው ብላለች። ታናሽ እህቷ በሰጠችው ምስክርነት ላይ ከቤቱ አገኘሁት ያለችው የህፃኗ አንድ እግር ጫማ ሌላኛው እግር ጫማ ከአስክሬኑ ጋር መኖሩን፣ ጠዋት አድርጋው የነበረው ፓንቷም የለም ነበረ። ከዛ ለተጨማሪ ምርመራ ወደ ህይወት ፋና ሆስፒታል ስንሄድ መርማሪ ፖሊሷ መረመረችው። ሌሎች እያለቀሱ እሱ ይንቀጠቀጣል፣ ወዲህ ወዲያ ይላል። በአምቡላንስ ጋቢና አስገብተው ወሰዱት። ከዛ ቤት ከደረሰ በኋላ ሹልክ ብሎ ቤቱ ገብቶ ተቀመጠ። መደፈሯ ለማንም ሳይነገር እሱ ሆስፒታል መጸዳጃ ቤት ገብቶ በስልክ ተደፍራ ነው ይል ነበረ። ከዛ ወደ ፖሊስ ጣቢያ ተወሰደ። ሶስተኛው ምስክር የፎረንሲክ ሕክምና ስፔሻሊስቱ ምን አለ? ሐኪሙ ፍርድ ቤት ቀርቦ በሰጠው ቃል ሟች አስክሬን ላይ ባደረግኩት ምርመራ ሰውነቷ ቀዝቅዟል። ከአይኗ ቆብ በታች የታችኛው የአይኗ ክፍል ገብቷል። ልብሷ በውሃ ረጥቦ ነበር። ካፏ ላይ ምን ያህል እንደሆነ ባላውቅም አፈር አለ፣ ትንሽ ጠጠርም አለ። አንገቷ አካባቢ በቀኝ በኩል ከፍ ብሎ ወደ 4 ሴንቲሜትር የሚሆን በፊት ለፊት አንገቷ ላይ የሚታይ የመንጣት ነገር አለ። ከሌላው ሰውነቷ በተለየ ማለት ነው። በተጨማሪም ጭኗ በውጨኛው አካባቢ የተወሰነ መጋጋጥ ነበረው። ክብረ ንጽህናዋን በተመለከተ የተወሰነ የመስፋት ነገር ይታይበት እንደነበርና ዙሪያው የመቅላት ምልክት ይታይበት ነበር። ከማህፀኗ በወሰድነው ናሙና የዘር ፍሬ አልተገኘበትም። ጀርባዋና እጆቿ ላይ መጋጋጥ እንደነበረው ያሳያል ሲል ቃሉን ሰጥቷል። ፍርድ ቤቱም የአቃቤ ሕግ ምስክሮች እንደ ክሱ ስላስረዱ ተከሳሹ እንዲከላከል ብይን ሰጠ። የተከሳሽ ምስክሮችስ ምን አሉ? ተከሳሽ አራት ምስክሮችን አቅርቧል። አራቱ ምስክሮች በሰጡት ቃልም በግቢ ውስጥ ጩኸት እንዳልነበረ፣ ሟችን የእናቷ እህት ከግቢ ይዛት ወጥታ እንዳዩ እና አሜን ክሊኒክ እንደወሰዷት፣ አንደኛዋ እምነት አፏ ላይ አድርጌላታለሁ፣ አሜን ክሊኒክ ሕይወቷ አልፏል መባሉና የሞተችበት ምክንያት ተደፍራ ነው ተብሎ እንደሰሙ፣ አንደኛዋ ደግሞ የወንቅሸት 2 ሊትር ጸበል ነበረኝ፣ ጸበሉን ደፍቼባታለሁ፣ የሞተችው አንዴ ታንቃ ነው፣ አንዴ ተደፍራ ነው ይሉናል በማለት መስክረዋል። የፍርድ ቤቱ ውሳኔስ? ሄቨን ተደፍራ አንገቷ ታንቆ ሕይወቷ ማለፉን በቀረቡት ማስረጃዎች ማረጋገጡን ገልጾ በወቅቱ ከተከሳሽ ውጪ በግቢ ውስጥ ሌላ ወንድ ያልነበረና የግቢው በርም ከወትሮ በተለየ ሁኔታ ከውስጥ በኩል መሸጎጡና ግቢው ዙሪያውን በአግባቡ የታጠረ በመሆኑ ሌላ ሰው ወደ ግቢው ገብቶ ወንጀሉን ፈጽሟል ሊባል የሚችል አይደለም። ተከሳሽ አከራይ ሆኖ እያለ ሕፃኗ ወድቃ እንደተገኘች ሲጮህ ዝም ብሎ መቀመጡና እናቷም ልጅቷ የት እንዳለች ስትጠይቀው መልስ ሳይሰጥ ይንቀጠቀጥ የነበረ መሆኑ፣ አንድ እግር ጫማዋ ከቤቱ ከጥራጊ ጋር መገኘቱና በሕፃኗ ላይ አስገድዶ መድፈር መፈጸሙን፣ ሆስፒታል ስትደርስ ሕይወቷ አልፎ እንደነበር፣ አንገቷ ላይ የእጅ ጭረት ምልክት እንደነበር፣ ሰውነቷና ልብሷ በውሃ ርሶ እንደነበር ከፈለገ ሕይወት ሆስፒታልና ከአሜን የሕክምና ማዕከል በተጻፉ የሰነድ ማስረጃዎች መረጋገጡን ጠቅሷል። ፍርድ ቤቱም ሕፃኗን ተከሳሹ እየደፈራት እያለ በወሰደው የኃይልና የማነቅ ተግባር ገና ለጋ ሕፃን ስለሆነች ጫናውን መቋቋም አቅቷት ሕይወቷ ያለፈ መሆኑን ደምድሟል። ተከሳሹ ሄቨንን ከደፈራት በኋላ ወንጀሉን ለመደበቅ ሲል ገደላት የሚለውን ሁለተኛውን ክስ ግን ማስረጃ አልቀረበበትም ሲል በወንጀል ሕግ 620/3 ስር ብቻ ጥፋተኛ ብሎታል። ስለ ቅጣቱስ? አቃቤ ሕግ ተከሳሽ ጥፋተኛ የተባለበት የወንጀል ድንጋጌ በቅጣት አፈጻጸም መመሪያው መሰረት ደረጃና እርከን ስለወጣለት በደረጃ 1 በእርከን 38 ላይ አርፎ ቅጣት እንዲወሰንለትና ተከሳሽ ድርጊቱን የፈጸመው ራሷን መከላከል የማትችል የ7 ዓመት ልጅ ላይ በመሆኑ እንደ ቅጣት ማክበጃ ይያዝልኝ ብሏል። ተከሳሽ ቅጣት ማክበጃውን ተቃውሞ የወንጀል ሪከርድ የሌለብኝና የቤተሰብ አስተዳዳሪ መሆኔ ከግምት ገብቶ ቅጣት ይወሰንልኝ ብሏል። ፍርድ ቤቱም ተከሳሽ በ25 ዓመት ጽኑ እስራት እንዲቀጣ ወስኗል። ይህ መረጃ የተገኘው በማህበራዊ የትስስር ገጾች ላይ እየተዘዋወረ ከሚገኘውና ወንጀሉን አስመልክቶ በመጽሔት ወጥቶ ከነበረ ጽሁፍ ነው። ጽሁፉ ከመጽሔቱ ገጽ ላይ አስተማሪ ውሳኔ በሚል ከገጽ 10 እስከ 13 ላይ በፎቶ ተነስቶ የተሰራጨ ነው። ምስሉ ላይ ጥቂት ቦታዎች በብርሃን ነጸብራቅና በመደብዘዝ ምክንያት ያልታዩንን ፊደላት ወይም ቃላት ብዬ ከማለፌ በስተቀር ሙሉ ለሙሉ ነው ያቀረብኩት። ምናልባት ትክክለኛ ውሳኔ ይህ አይደለም የሚል አካል ካለ ማስረጃውን ማቅረብ የሚችል ሲሆን እዚህ ውሳኔ ላይ ከተጠቀሱት የሕግና የማስረጃ ጉዳዮች አንጻር ነው ለመገናኛ ብዙኃን ከተንሸራሸረው መረጃ በተጨማሪ ውሳኔውን ለማየት የሞከርኩት። አንድ፣ የተከሳሽ መቃወሚያና የፍርድ ቤት ውሳኔ። ተከሳሽ ልከሰስ አይገባም የሚለው በአስገድዶ መድፈሩ በመሆኑ በግድያው ወንጀል ብቻ ነው ልከሰስ የሚገባው ብሎ ክሱን ተቃውሟል። ፍርድ ቤቱ ይህንን መቃወሚያ ባይቀበለውም ተከሳሹ እንዲከሰስ የተጠየቀበትን አስገድዶ መድፈሩን ለመደበቅ የተፈጸመ የግድያ ወንጀል ክስ ውድቅ አድርጎ በአስገድዶ መድፈር ወንጀል ብቻ ወስኖበታል። ይህ ፍርድ ቤቱ በፍርዱ ላይ ሊተነትነውና ሕጋዊ ምክንያቱን ሊያስቀምጥበት ይገባ የነበረ ቢሆንም ውሳኔው ላይ እንደታለፈ ያሳያል። ሁለተኛ፣ ክሱ የቀረበበት አንቀጽ። ፍርድ ቤቱ በውሳኔው ላይ እንደጠቀሰው ሄቨን ድርጊቱ ሲፈጸምባት እድሜዋ 7 ዓመት ነበር። በዚህ እድሜ ለሚገኙና ከ13 ዓመት በታች ላሉ ህጻናት ደግሞ ህጉ ልዩ ድንጋጌ አስቀምጧል። በወንጀለኛ ህግ አንቀጽ 627/5 መሰረት በዚህ የእድሜ ክልል ካለች ህጻን ጋር የግብረ ስጋ ግንኙነት በመፈጸሙ ምክንያት ድርጊቱ ልጅቷ ላይ ሞት ካስከተለ ቅጣቱ የእድሜ ልክ ጽኑ እስራት ነው። አቃቤ ህግ ክስ ያቀረበው ግን በማንኛውም ሴት ላይ ወይም ህፃን ባልሆነች ሴት ላይ አስገድዶ መድፈር ወንጀል ሞት ሲያስከትል በሚያስጠይቀው አንቀጽ 620/3 መሰረት ነው። ስለዚህ ክሱ ሄቨንን ባለችበት የህፃንነት እድሜና በድርጊቱ ምክንያት የተከሰተባትን ሞት ከግምት አስገብቶ ከ25 ዓመት በላይ የጽኑ እስር ቅጣት ወይም እድሜ ልክ የእስር ቅጣት በሚያስቀጣው አንቀጽ ስር መቅረብ ነበረበት። ስለዚህ ክሱ ካቀራረቡም ጀምሮ ክፍተት የታየበት ይመስላል። ሶስተኛ፣ የፍርድ ቤቱን የማስረጃ ምዘናና ድምዳሜን በተመለከተ በፍርድ ላይ ከተጠቀሱት ማስረጃዎች ፍርድ ቤቱ ሄቨን ተከሳሹ አስገድዶ እንደደፈራት አረጋግጧል። የሰነድ ማስረጃው የሚያሳየው አሜን የሕክምና ማዕከል ስትደርስ ሕይወቷ አልፎ እንደነበር፣ አንገቷ ላይ የእጅ ጭረት ምልክቶች ነበሩ ነው። የስፔሻሊስት ሐኪሙም አንገቷ ላይ ከሌላው የሰውነቷ ክፍል በተለየ የመንጣት ምልክት እንደነበር አስረድቷል። የተከሳሹ ምስክሮችም ፍርድ ቤቱም እንደጠቀሰው ክሱን የሚያጠናክር እንጂ የሚያስተባብል ቃል አልሰጡም። ፍርድ ቤቱ አስገድዶ ደፍሯት ድርጊቱን ለመደበቅ ገድሏታል የሚለውን ክስ አቃቤ ሕግ አላስረዳም ያለው ከምን አግባብ ተነስቶ እንደሆነ ግልጽ አይደለም። ይሁንና ፍርድ ቤቱ በውሳኔው ላይ ተከሳሽ አስገድዶ እየደፈራት በነበረበት ወቅት በወሰደው የኃይልና የማነቅ ተግባር ገና ለጋ ሕፃን ስለሆነች ጫናውን መቋቋም አቅቷት ሕይወቷ ማለፉን ከሁኔታዎች መደምደም ችለናል ብሏል። የቀረቡት ማስረጃዎች ግን ተከሳሹ አስገድዶ በመድፈር ላይ ያለ ሕይወቷ ማለፉን የሚያሳዩ ሳይሆኑ አስገድዶ ደፍሯት ወይም ሲደፍራት ወይም ከዛም በኋላ እንደሚገድላት አውቆና በወንጀል ሕጉ አንቀጽ 58/1/ ለመሰረት ውጤቱን ተቀብሎት ሻወር መውሰጃ በተባለው ስፍራ እንደ ጣላትና ድርጊቱን የፈጸመው ቤቱ ውስጥ ሊሆን እንደሚችል ነው። ይህም የሚያሳየው በፍርድ ቤቱ የድምዳሜ አቅጣጫ እንኳን ብንሄድ በወንጀል ሕግ አንቀጽ 60 ህዝባር ለመርህ መሰረት በአንድ ያስገድዶ መድፈር ድርጊት አስገድዶ የመድፈርና ከባድ ግድያ በመፈጸም ጣምራ ወንጀሎችን መፈጸሙን ነው። በመሆኑም የፍርድ ቤቱ ድምዳሜ ሕፃን ሄቨን በአንድ የወንጀል ድርጊት ሂደት ላይ መሞቷን የሚያሳይ ወይም የአቃቤ ሕግ ምስክሮችና ክሱን አላስረዳም ያለበትን የሕግ አግባብ የሚያሳይ ነው ለማለት የሚያስደፍር አይደለም። በእርግጥ የወንጀል ጥፋተኝነት በማያጠራጥር ሁኔታ መረጋገጥ ቢኖርበትም አስገድዶ መድፈርና ያንን ለመሰወር የሚደረጉ ድርጊቶች በባህሪያቸው ሰው እያየ የሚፈጸሙ ባለመሆናቸው በአካባቢያዊ ማስረጃዎች ላይ የሚመሰረቱ ናቸው። በመሆኑም ተከሳሹ ቤቱ ከልጁ ጋር ስትጫወት የነበረችውን ሄቨንን ደፍሮ ሌላ ሰው ወንጀሉን እንደፈጸመባት ለማስመሰል አንድ እግር ጫማዋ ከተገኘበት ከቤት ውጭ አውጥቶ መጣሉና ከዛም ዝም ብሎ ሲጠብቅ የነበረ መሆኑን በምስክሮች ቃል ያረጋገጠው ፍርድ ቤቱ ሁለተኛውን የከባድ ግድያ ክስ ውድቅ ለማድረግ የሚያበቃው የሕግና የማስረጃ ድጋፍ መኖሩን አጠያያቂ ያደርገዋል። የቅጣቱን ተመጣጣኝነት በተመለከተ በወንጀል ሕጋችን ላይ ወንጀሎች ተደራራቢ ሊባሉ የሚችሉባቸውና የሚያስከትሉት ቅጣት ሊቀልና ሊከብድ የሚገባበት አግባብ ተቀምጧል። የፌዴራል ጠቅላይ ፍርድ ቤት ያወጣው የቅጣት አወሳሰን መመሪያም አለ። በዚህ መመሪያ መሰረት ውሳኔው ላይ አቃቤ ሕግ የጠቀሰው ያልተሻሻለውን መመሪያ ቢሆንም 13 ዓመት ባልሞላት ልጅ ላይ የተፈጸመው የግብረ ስጋ ወንጀል ሞት ካስከተለ ደረጃ 1ና እርከን 38 ላይ እንደሚወድቅ መመሪያው ቁጥር 2/2006 ይደነግጋል። ይህ እርከን ደግሞ ከዕድሜ ልክ እስራት እስከ ሞት ቅጣት የሚደርስ ነው። ተከሳሹ ጭካኔውንና ነውረኝነቱን በሚያሳይ የ7 ዓመቷን ሕፃን ደፍሮ መግደሉና አስክሬኗን ከቤት አውጥቶ መጣሉ ጥፋቱን ለማክበድ በቂ በመሆናቸውና ቤተሰብ ማስተዳደሩ ወይም ወንጀል አለመፈጸሙ ብቻ ቅጣቱን ከማክበጃዎቹ በላይ ሊያቀልሉለት ስለማይገባ ቢያንስ በዕድሜ ልክ እስር ሊቀጣ ይገባው ነበር ብዬ አምናለሁ። ክሱ የቀረበበትን አንቀጽስ በተመለከተ ምን ይላል? ክሱ የቀረበበትን አንቀጽ በተመለከተ ፍርድ ቤቱም ሄቨን የ7 ዓመት ሕፃን በመሆኗ ሕጉ በዚህ ዕድሜ ክልል ያሉ ሕፃናት ላይ የሚፈጸም አስገድዶ መድፈር ወንጀልን በሚመለከተው በአንቀጽ 627/5 ስር ተሻሽሎ እንዲቀርብ ማዘዝ ነበረበት። አቃቤ ሕግ ክሱን በዚህ ድንጋጌ ስር ያላቀረበበትና ፍርድ ቤቱም ቢያንስ ለፍትህ አሰጣጥ ሲል ይህንን ያላዘዘበት ምክንያትም ግልጽ አይደለም። የሄቨን ዕድሜና ሁኔታስ? ሕፃናት ልዩ ጥበቃ ስለሚያሻቸው ውሳኔዎችም መወሰን ያለባቸው ለጥቅምና ለደህንነታቸው ቅድሚያ በሰጠ መልኩ ነው። በመሆኑም በሄቨን ላይ የቀረበው ክስም ሆነ የተሰጠው ውሳኔ ይህንን ሕገ መንግስታዊ መርህ ባገናዘበ መልኩ መሆን ይገባው ነበር። የ7 ዓመት ዕድሜ ያላት ልጅ በገዛ ግቢያቸው ውስጥ በተከሳሹ አከራይነት በተከራዩበትና ከ2 ዓመት በላይ አብራ የኖረችና ቤተሰቦቿም ለደህንነቷ አስተማማኝ ነው ብለው በሚያስቡትና በምታስበው ግቢ ውስጥ እያለች ነበር ድርጊቱ የተፈጸመው። ከተከሳሽ ልጅ ጋር ስትጫወት ቆይታ ሰው እንዳይደርስበት ግቢውን ከውስጥ ዘግቶ ድርጊቱን ፈጽሞባት ሻወር መውሰጃ የተባለው ስፍራ ላይ እንደ ጣላት ከምስክሮች ቃል መረዳት ይቻላል። ድርጊቱን ለመሰወር የተደረጉ የማጠብ ድርጊቶች እንዳሉም እናትየው መስክራለች። ይህን የሚያስተባብል ማስረጃ ባልቀረበበት እምነት ሰጠናት፣ ጸበል አፈሰስንባት ያሉ ምስክሮች ቃል መኖሩ ብቻ ተከሳሹ ድርጊቱን ሆን ብሎ ፈጽሞ ለመደበቅ የሄደባቸው ሂደቶች ላይ ጥርጣሬ ለማጫር የሚያበቁ ናቸው ብዬ አላምንም። ውሳኔው ለሄቨን ፍትህ መስጠቱንና አስተማሪነቱን በሚመለከት ክሱ መቅረቡም ሆነ መወሰን ያለበት የ7 ዓመቷ ሄቨን ላይ የተፈጸመውን አሳዛኝ ድርጊት የወንጀል ሕጉ በሚፈቅደው አግባብ ፍትህ በመስጠትና በዚህ ዕድሜ ያሉ ልጆች የሚያስፈልጋቸውን የሕግ ጥበቃ በሚያጠናክር መልኩ ሌሎችንም በሚያስተምርና በሚያስጠነቅቅ አግባብ ከፍተኛውን የቅጣት ደረጃ ለመወሰን በሚያስችል መልኩ ነበር። በአሁኑ ጊዜስ የሄቨን ጉዳይ ምን ላይ ነው? የዞኑ አቃቤ ሕግ ስለ ክሱ አቀራረብና ውሳኔውን ተከትሎ ለይግባኝ ሰሚው ፍርድ ቤት ይግባኝ ስለማቅረቡ ተገቢውን መረጃ ለሕዝብ ይፋ ማድረግ አለበት ብዬ አምናለሁ። በድጋሚ ይህ ጽሑፍ የጸሐፊውን ግንዛቤና ይፋ ከተደረጉት መረጃዎች በተጨማሪ የፍርድ ቤቱ ውሳኔ ነው ተብሎ በማህበራዊ ትስስር ገጾች በተለቀቀ ጽሑፍ ላይ የተመሰረተ በመሆኑ ያ ታሳቢ ተደርጎ እንዲሰማ ጠይቃለሁ። ማሳረጊያ መልእክቴም ፍትህ ለሄቨን አወት ነው። ህጋዊውን ስርዓት ተከትሎ ፍትህን የሚያሰፍን እና መሰል ወንጀሎች ህጻናት ላይ እንዳይፈጸሙ የሚያስተምርና የሚያስጠነቅቅ ውሳኔ ሊወሰን ይገባል የሚል ነው። የህግ ባለሙያው ኪዳኔ መካሻ ለኢቢሲ ሳይበር ጻፈው። ናርዶስ አዳነ አቀረብኩት። ቸር ጊዜን ተመኘው።